30 ሚሊዮን ለሰርግ ለሽምግልና ያወጣችሁ ሰዎች ደህና ናችሁ? እንዴት ናችሁ? ላባችሁ ጠብ አድርጋችሁ ነው ልጃችሁን ለልጃችን ሲባል ማለት ነው። እንግዲህ በሶዶ ክስታኔ ልጃችሁ ለልጃችን ሲባል ሽምግልና ቸግ 30 ሚሊዮን ይሄ fair ነው? Fair ነው? እስቲ like፣ comment፣ ሀሳብ አስተያየታችሁን comment ስር አስቀምጡ። Like በማድረግ ጀምሩ። ይህንን ቪዲዮ share፣ like አድርጉት ማለት ነው እና በዚህ ጉዳይ ላይ እናወራለን። የተሰማኝን ነገር እስቲ ትንሽ ትንሽ ሀሳብ ልስጥ። እኔ አላስደሰተኝም በመሰረቱ። ልጃችሁ ለልጃችን ተብሎ ሲለመን ለሽምግልና 30 ሚሊዮን በሰላም ነው? ምን ነው? ለሰርግ ስንት ሊሆን ነው? ሰላም ውድና የተከበራችሁ የአፎም ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ለቸግ ለሽምግልና 30 ሚሊዮን ያወጣችሁ ሰዎች ደህና ናችሁ? እንዴት ናችሁ? ውድ ተመልካቾቼ እንግዲህ ለሽምግልና ለቸግ 30 ሺህ እነማን ናቸው እንዴት የሚለውን ነገር ወሳኝ ሀሳብ እሰጥበታለሁ ማለት ነው እና ተከታተሉኝ፣ like እያደረጋችሁ ማለት ነው። መሆን አለበት የለበትም የሚለውን እስቲ በእኔ እይታ የምንዳስሰው ይሆናል ማለት ነው እና ያው በጉራጌ ባህል በሶዶ ክስታኔ ለቸግ ለሽምግልና ገና ሳይጋቡ ማለት ነው። ለቸግ ለሽምግልና ይሄ ሽማግሌ ሲላክ ልጅህን ለልጄ ሲባል ጊዜ ያን ጊዜ ማለት ነው እንግዲህ ለሽምግልና ወደ በጣም ነው ብቻ በጣም ገርሞኛል ማለት ነው። እና በዛ ሰዓት እንግዲህ እስከ 30 ሚሊዮን ማለት ነው እና በጣም ገረመኝ። በጣም ይገርመኛል። ለምን መሰላችሁ? እማውቃቸው ነገሮች ስላሉ ማለት ነው እና በእርግጥ በጣም ብዙ የማውቃቸው ነገሮች አሉ ማለት ነው እና በጣም ብዙ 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 ነገሮች ማለት ነው። አስፈላጊ ነው ብዬ አላስብም። በተለይ በተባለበት አካባቢ ላይ በሶዶ ክስታኔ 30 ሚሊዮን ለቸግ፣ ኧረ አዛኝቷ። ባህሉን ማስተዋወቁና ባህሉን እንትን ማምጣቱ ደስ የሚል ነገር ነው። ያው ባህሉ ያስተዋውቃል። ሆኖም ግን ይሄ ሁሉ ወጪ ለቸግ ገና አስፈላጊ አይደለም ማለት ነው። ትልልቅ የሃይማኖት አባቶች ቄሶች ሁላ ተገኝተውበታል ማለት ነው እና ያም በራሱ አስፈላጊ አይደለም፣ ተገቢ ነው ብዬ አላስብም፣ እንደ እኔ ማለት ነው፣ እንደ ግሌ። ለምን ብዙ ማውቃቸው ነገሮች ስላሉ ነው ይሄንን የምላችሁ ማለት ነው እና እዛ ጋር የተጋበዙትም ሰዎችም ቢሆኑ ወይም ደግሞ ጋባዦቹም ከተባለው ሀገር አንጻር ሳስበው ማለት ነው እና በየቤተ ክርስቲያኑና ወይም ከተጋበዙት የሃይማኖት አባቶች ጋር የሆነ ሳነጻጽረው በሶዶ ክስታኔ ቤተክርስቲያን በየቤተ ክርስቲያኑ ጧፍ ያጡ እንዲሁም ደግሞ ጭራሽ ቄስ የሌለበት እንዲሁም ጭራሽ በጣም ብዙ ነገር የሚጎልበት ብዙ ነገር ብዙ እጅግ በጣም ሊያም የሚችል የምር የእውነት ሊያም የሚችል ብዙ ጉዳዮች አሉ ማለት ነው። ምናልባት እዚህ ጋር ይሄ ይሄ ብዬ ላልዘረዝረው እችላለሁ ማለት ነው። ማለት ብዙ ነገር አለ የሚሸፈን ነገር ወይም ደግሞ አንድን ሰው ማድረግ ያለበትን ነገር ማለት ነው እና አንድን ሰው ሀገሩን ሰፈሩን አበላሽቶ ለቸግ ለሽምግልና እዚህ ጋር ተርቦ እየወደቀ እዚህ ጋር ለሽምግልና 30 ሚሊዮን ባህሉን እንትኑን ማስተዋወቁ ደስ ይላል። ሆኖም ግን ራሱ የቻለ በትንሽ ነገር መሆን ይችላል። ሁሉም ሰው እኮ ስንትና ስንት አባቶች እናቶች ልጃቸውን ሲድሩ እኮ ይሄ ሁሉ ወጪ አውጥተው አይደለም። በትንሽ ነገር ባህላቸውን አስተዋውቀው ባህሉን አቆይተው ባህሉን በዛ መልክ አሳይተው ባላቸው ነው እንጂ በዚህ ያክል ደረጃ አይደለም። ስለዚህ በትንሽም ነገር ባህሉን ማሳየት ይቻል ነበር። ግዴታ ይሄ ሁሉ ወጪ ማውጣት ገና ሳይገቡ ለሰርጉ እንዴት ሊሆን ነው ማለት ነው። እና በጣም አስገርሞኛል፣ በጣም አስደንቆኛል። ያም ደግሞ ለምንድን ነው እማቀውም ነገር ስላለ ማለት ነው። እና ከማስገረምም አልፎ እጅግ በጣም ውስጥ ያሳምሞታል። ግን ያው ያመመው ለመምሰል አልፈልግም እንጂ በጣም ብዙ ማወራቸው ነገሮች ነበሩ ማለት ነው። እና ስለዚህ በትንሽም ነገር ያው ባህሉ ማስተዋወቅ ይቻል ነበር ማለት ነው። ይሄ በጣም ይዩልኝ ይስሙልኝ፣ በቃ ሁልጊዜ እንደዚህ አይነት ነገሮችን አያለሁ በብዙዎቹም ዘንድ ማለት ነው። በቃ ይዩልኝ ይስሙልኝ፣ በቃ እኔ በለጥኩ ምናምን፣ ይሄ በጣም ደስ አይልም ብቻ ማለት ነው። እና በጣም ጥሩም አይደለም እንደዚህ በቃ የሆነ በለጥኩሽ ምናምን አይነት ነገር፣ ሌላውን በቃ እንትን የማይመስላቸው የሆነ እንደዚህ በቃ በጣም የወጣ ይዩልኝ ይስሙልኝ፣ በተለይ የሆነ ትንሽ ያገኙና ትንሽ እንትን ያሉ ሲሆኑ በጣም በቃ ሰው ማንም ያለበትም ዞር ብለው አያዩም፣ እነሱም የነበሩበትም ዞር ብለው ማያስቡ እንደዚህ በዚህ ደረጃ እንትን የሚሉ ናቸው ብዬ ነው የማስበው እና ማለት ነው። እና ለምን ይህንን ደፍሬ ልል የቻልኩበት ምክንያት እዚህ ጋር አሁን ባልዘረዝረውም በቂ ምክንያት አለኝ ብዬ ስለማስብ ነው ማለት ነው። በቂ ምክንያት ማለት ነው። ብዙ ብዙ ማለት አንድ ሰው ብዙ ማድረግ ያለበት ነገር አለ ማለት ነው። እዚህ ጋር ተርቦ እየወደቀ ነው፣ እዚህ ጋር ደግሞ ሌላ የሚደረገው ማለት ነው። ያ ወገኑ ነው ወይም ደግሞ የሀገሩ ልጅ ነው ወይም ደግሞ በቃ የሰፈሩ ልጅ ነው። በጣም ብዙ ነገሮች አሉ ማለት ነው። እና ይሄ ለማካበድና ይዩልኝ፣ አንድ ሰውን ደግሞ ብቻውን መድመቅ አይችልም ማለት ነው። ስለዚህ ለእኔ ብዙም አልተመቸኝም፣ ብዙም አልተመቸኝም ሳይሆን ጭራሽም አልተመቸኝም። ጭራሽ ደስ አይልም። ይሄ ይዩልኝ ይስሙልኝ፣ በቃ እኔ በለጥኩኝ፣ እኔ እንትን በቃ የበላይ ራሳቸውን እንደ እንትን አድርገው ይሾማሉ። እንደገናስ ደግሞ የሃይማኖት አባቶች እዛ ጋር ምን ይሰራሉ? የሃይማኖት አባቶች እንደዚህ አይነት ቦታ መሳተፍ አለባቸው እንዴ? ስንት በየቦታው ስንት ነገር አለ እንትን የሚሉት ነገር ማለት ነው። እዚህ ቦታ ላይ የሃይማኖት አባቶች እንደዚህ ይወጣ በቃ ገና ለቸግ ምን ይፈቅዳል እንዴ? እንደዚህ አይነት ነገር ማለት ነው። እነሱ ራሱ መገኘታቸው ተገቢ ነው ብዬ አላስብም እንደኔ ማለት ነው። እና ብዙ ማውራቸው ነገሮች ነበሩ፣ ብቻ ይቅር እዚህ ጋ ይብቃኝ ማለት ነው። እና በትንሽም ነገር ባህሉን ማስተዋወቅ ይቻል ነበረ። እዚህ ጋ ተርቦ እዚህ ጋ የሚማርበት ትምህርት ቤት አንድ ትምህርት ቤት ያጡ ልጆች እያሉ እዚህ ጋ በሚሊዮን ምንም ደስ አይልም። የምር ደስ አይልም። በጣም ነው የሚያስጠላው። በጣም። እና እንግዲህ ለእኔ አነጋጋሪ ሳይሆን የ30 ሚሊዮኑ ሰርግ እንግዲህ ለእኔ አነጋጋሪ ሳይሆን አስገራሚ አሳዛኝ ነው ለእኔ የሆነው ማለት ነው እንጂ አነጋጋሪ እንኳን አይደለም። ያው ያሳዘነኝና ያስገረመኝ ነገር ደግሞ ያው በዛ የተነሳ ስለሆነ ትንሽ ላውራችሁ በማለት ነው ማለት ነው። እና እንጂ እጅግ በጣም ልብ የሚነካ፣ እጅግ በጣም የሚያሳዝን በጣም ብዙ ነገሮች አሉ ማለት ነው። እና even በቃ እዛ ጋ እንኳን የተሰበሰቡት የሃይማኖት አባቶች በጣም ብዙ ሊያደርጉት የሚችሉት ነገር አለ ማለት ነው። እና ምን ፈልገሽ ነው? ድመት መጣችብኝ፣ የምር መጣች፣ ቧጨረችኝ። እቺ አመዳም ደግሞ እንዳለ እኮ ታቦናለች፣ ታምራለች፣ ንጹህ ናት ግን። እና ውድ ተመልካቾች እንግዲህ ምን ልላችሁ ፈልጌ ነው፣ እኔ ሊያነጋግረኝ ወይም ደግሞ ደስ ሊለኝ ወይም ደግሞ በዚህ ነገር wow በ30 ሚሊዮን ቸግ ሰርግ ምንድን ነው ሽምግልና ብዬ ላጨበጭብ ሳይሆን ወይም አነጋግሮኝ ምናምን ሳይሆን ያው ባሳዘነኝ ጉዳይ እጅግ በጣም ብዙ የማወራው ነገር ነበረ። እና ባሳዘነኝ ጉዳይ ያው የነገር መሆን ነበረበት ብዬ በጣም በውስጤ በጣም ብዙ የገረሙኝና በጣም ብዙ ያሰብኳቸው ነገሮች አሉ ማለት ነው። እና ማለት እንዴት ይሄ ማለት ነው። እና እዚህ ጋር ሌላው ወድቆ ስንት ነገር ወይም ደግሞ ሌላው አንድ ትምህርት ቤት የሚማርበትን ትምህርት ቤት ያጣ ሕዝብ ባለበት ሰፈር ውስጥ በ30 ሚሊዮን ሰርግ ቸግ ሽምግልና፣ ሰርጉማ ገና 30 ሚሊዮን እጥፍ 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 ድርብ ሊሆን ነው ማለት ነው፣ በዚህ አይነት ማለት ነው። እና በጣም የሚገርም ነው። ባህሉን ለማሳየት፣ ባህሉን ለማስተዋወቅ፣ ባህሉን ጎልቶ እንዲታይ ግዴታ የሁሉ ብር አያስፈልግም። መቶ ምናምን ስንት ሽማግሌ፣ ኧረ በመድኃኒዓለም በጣም የሚገርም ነው ማለት ነው። ደግሞ እዛ ጋር የተገኙት በጣም ትልልቅ ሰዎች፣ በጣም ሰው ግን የምነካው ማለት ነው። እና በጣም ይገርማል ማለት ነው። እና ለምን በጣም ብዙ የጎደሉ ነገሮች አሉ። በቃ የሚበራ ጧፍ፣ በቃ የሚበራ ጧፍ እንኳን እየጠፋበት ቤተክርስቲያን ውስጥ አለ። ጭራሽ የማይቀደስበት፣ ጭራሽ ብዙ ነገር፣ በጣም ብዙ ነገር ማለት ነው። እና ማለት ያው የተጠራው አገር እንግዲህ በጣም ብዙ ጉድለት፣ በጣም ባወራው እጅግ በጣም የሚያም ነገር አለ። ያስ ወገን አይደለም ወይ? እዚህ ጋር ሰው ወድቆ፣ እዚህ ጋር ሰው አንድ የሚማርበት ትምህርት ቤት አጥቶ፣ ልጅ አጥቶ፣ እዚህ ጋር ደግሞ ከዛች ሰፈር ተነስቶ በ30 ሚሊዮን ሽምግልና ምን ለማስተዋወቅ፣ ምን አይነት ማለት ባህል እና እኔ እንጃ አስተማሪ ነው፣ በቃ አስተማሪ ነው ብዬ አላስብም። ይህንን የሚያይ ወይም ደግሞ እኔ አሁን ትልቅ ነኝ ምሳሌ ይህንን የሚያይ ልጅ ምንድን ነው ሊያስተምረው የሚችለው ይህን ነገር ማለት ነው። ያንን ልጅ እዛ ጋር ብዙ ነገር አጥቶ ሊሆን ይችላል እና ብቻ አይሄድም በአጠቃላይ ማለት ነው። በትንሽ ነገር ባህሉን ማስተዋወቅ ይቻል ነበር። ግን የሆነ እኔ በቃ በጣም እዚያ ያየሁት ነገር በቃ ይሄ ራስን እንደዚህ እንትን ማለት ምናምን ነው። በቃ የሆነ በቃ እኔ ከማን አንሳለሁ ወይም ደግሞ የሆነ አነጋጋሪ ለመሆን የሆነ እንትን የእንትን ጥረት ነው እንጂ ሲጀመር የባህሉም ለማስተዋወቅም አይመስለኝም እንደኔ ማለት ነው። እና ብቻ በጣም አስገርሞኛል። እንግዲህ ወይ 30 ሚሊዮን ላባችሁ እንደኔ ጠብ አድርጋችሁ ነው ግን ያመጣችሁ። በጣም ይገርማል ማለት ነው። እና ባይሆን በዛ መንገድ ቢደረግ፣ ባይሆን ደግሞ ያ በቃ ወይ ድሃዎች እያበሉ ቢሆን፣ ስንት ማለት ስንት የምናደርገው ነገር አለ። ለውስጣችንም እርካታ የሚሰጠን፣ ለነፍሳችንም፣ ለምናደርገው ትዳርም፣ ለብዙ ነገር ማለት ነው። እኔ እረፍት ሊሰጥ የሚችለው ለዛን ሰው ይሄ ነገር ነው። እንዴት ነው ይሄ ምን የጠገበ ጠርቶ ማብላት ምንድን ነው ይሄ ማለት ነው? የምር እኔ እንጃ ብቻ አላውቅም። ለእኔ ምንም አይመቸኝም፣ እንደዚህ አይነት ሀርካቶች ምንም አይመቹኝም ማለት ነው። እና ምንም ሊያስተምር የሚችል ነገር ወይም ደግሞ ባህሉን ሊያስተዋውቅ የሚችል ነገር አለ ብዬ አላስብም ማለት ነው። ባህሉንማ አስተዋውቀው አሳይተው በትንሽ ነገር ባላቸው ነገር ይህን ያክል እንትን ሳይሉ በቤታቸው ውስጥ ባለ ነገር እኮ ባህሉንማ አቆይተውታል አይደል እንዴ ሌሎቹን ማለት ነው። ስለዚህ ይህን ያክል አድርገው ይህን ያክል ወጪ አውጥተው ኬት ያመጣሉ ሲጀመር ማለት ነው። ይህን ያክል እንትን ብለው አርካ ተሰርቶ አይደለም ባህሉን ያስቆዩት፣ በትንሽ ነገር ነው። ያ ማድረግ ይቻላል በአጭር ነው። ምንድን ነው እንደዚህ ለቸግ ገና ለሽምግልና ተብሎ ለሰርግ ስንት ሊወጣ ነው? ኧረ በስመ አብ! እና በጣም ገርሞኛል። በጣም ነው ያዘንኩት። ለምን ለዛን ሰው የሚበጀው አይነት ቢሆን፣ ኧረ ስንት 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 መንገዶች አሉ። ለጠገበ ማብላት ነው ያው፣ ወይም የበላይ ሆኖ ለመታየት ነው። ራስን በቃ እንትን ለመቁል ምንድን ነው ሌላ ማለት ነው። ምንም እንትን ሊያሳይ የሚችል ነገር የለም ማለት ነው። እንደኔ ለእኔ በጣም አስቆጥቶኛል። እኔ ብሆን ወይም ደግሞ ማንም ቢሆን ማለት እኔ ብሆን አደርጓለሁ ብዬ አላስብም በጭራሽ ራሱ ማለት ነው። እንዴት ነው አንድ ሰው ይሄን ሊያስብ የሚችለው? ከአጠገብስ የሚያራግበውና ያ ሁሉ የሃይማኖት አባት እንትን የሚለው አይ ይሄ አይበጅም፣ ይሄ ይበጃል፣ ይሄ እንደዚህ ማለት አቅቶት ነው ወይ? ሌላውን መንገድ መምራት አቅቶት ነው ወይ? እና በጣም ይገርመኛል የሰው ጭብጨቦ ራሱ እዛ ጋ ማለት ነው። እና በጣም ያሳዝናል። ለማንኛውም ለእኔ አልተመቸኝም። ያው እንደነገርኳችሁ ነው የተሰማኝ ስሜት በዚህ በ30 ሚሊዮን ቸግ ላይ ማለት ነው። እና የተሰማኝ ስሜት ይሄንን ነው። ያው በደንብ ማለት ባላወጣውም ማለት ነው። እና ግን ያው ሌላው እንኳን ደስ ያላችሁ በመጨረሻ ማለት ነው እንጂ እኔ በዓለም ሊያስተዋውቅ ወይም ደግሞ ሕዝብን ጋር ቢደርስ ለሕዝብ ይሄ ምንድን ነው የሚያስተላልፈው በዚህ ሰዓት፣ ወይም ደግሞ የሚያይ ሰው የሚያይ ልጅ ምንድን ነው የሚታዘበው? ምን ማለት ምን እና ይህንን ይመስላላችኋለሁ ውድ ተመልካቾች። ብቻ ይገርማል እላቸዋለሁ። እንግዲህ ምንም ማድረግ አይቻልም። ለእኔ የተሰማኝ ስሜት ግን ይሄ ነው እላቸዋለሁ። ለራሳቸውም ስል ነው ያ ለነፍሳቸውም ማለት እንዴ የሚያስደስታቸው ይሄንን እያለ ነው ያልኩት ማለት ነው። ስንት አንድ ጉርሻ ያጣለ ማለት ነው። Even ይሄንን ራሱ የሆነ ቦታ ማድረግ ራሱ ይቻላል አይደል እንዴ ማለት ነው። እና ብቻ ይሄንን ይመስላል እላችኋለሁኝ። እንግዲህ ሀብቱን ለሀብታሞች። እናንተም ሀሳብ አስተያየት ስጡበት፣ like አድርጉ፣ comment አድርጉ። Bye.